ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የደስታ ሞቲቬሽን ቤተሰቦች እንዴት ሰነበታችሁ? በዚህ የደስታ እናትነት የፕሮግራማችን ክፍል በእርግዝና ጊዜ የሚከሰት የደም ግፊት ህመምን እናያለን። በዚህ ቪዲዮ በእርግዝና ጊዜ የሚከሰት የደም ግፊት ህመም ምን እንደሆነ፣ መንስኤዎቹን፣ ምልክቶቹን፣ አጋላጭ ሁኔታዎችንና የሚያመጣውን ችግርና በመጨረሻም መፍትሄዎቹን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ዘንድ እየጠየቅን ወደ ዛሬው ልንዳስሰው ወደ ተነሳነው ሀሳብ እመራችኋለሁ። እስከ መጨረሻው እንድትከታተሉን ጋበዝኩ። በእርግዝና ጊዜ የሚከሰት የደም ግፊት ችግርና መፍትሄዎቹ። የዛሬውን ቪዲዮ የምንጀምረው አሁን አሁን በብዙ እናቶች ላይ ችግር እየሆነ የመጣውን የደም ግፊት ችግር ምን እንደሆነ በመግለጽ ነው። እናቶች የደም መጠናቸው ሲለካ ከ140 በ90 ሚሜ per mercury በላይ ሲሆን የሚከሰት የጤና ችግር ሲሆን ትክክለኛው መንስኤ በእርግጠኝነት ባይታወቅም መነሻ ምክንያቶች የሚባሉት ውስጥ ዋነኞቹ የተመጣጠነ አመጋገብ አለመኖር፣ በሰውነት ውስጥ ከፍተኛ ስብ መከማቸት፣ ወደ ማህፀን የሚደርሰው የደም ፍሰት መቀነስና ተፈጥሯዊ ሁኔታዎች እንደ መንስኤ ተብለው ከሚጠቀሱት ውስጥ ዋነኞቹ ናቸው። በዓለማችን ላይ ከ5 እስከ 10% ከሚደርሱ እርግዝናዎች ላይ ይህ የደም ግፊት መጨመር ይከሰታል። በተለይም በታዳጊ ሀገሮች ቁጥሩ ከፍ ይላል። በሀገራችን ኢትዮጵያም ከጽንስ ጋር በተገናኘ ከሚከሰቱ እና በእናቶች ላይ የሞት አደጋ ከሚፈጥሩ ችግሮች ውስጥ ዋነኛውን ስፍራ ይይዛል። ይህ ችግር ብዙውን ጊዜ የሚከሰተው ከ20ኛው ሳምንት የእርግዝና ጊዜ በኋላ ነው። የዚህ በእርግዝና ጊዜ የሚከሰት የደም ግፊት ምልክቶች ተብለው ከሚጠቀሱት ውስጥ ዋና ዋናዎቹ አረፋ የሆነ ሽንት መኖር፣ ሌላኛው የሆድ ህመም፣ ሆድ አካባቢ ከፍተኛ ህመም መሰማት፣ ሌላኛው ከፍተኛ የሆነ ማቅለሽለሽና ማስመለስ መኖር፣ ሌላኛው ከፍተኛ የሆነ የራስ ህመም ችግር መኖር፣ የማዞርና ብዥ የማለት ስሜት መሰማት፣ የሰውነት ማንቀጥቀጥ ስሜት እንዲሁም የእጅ የፊትና የእግር እብጠት መኖርም ከምልክቶች ውስጥ ይጠቀሳሉ። እንዲሁም ትንፋሽ ማጠር የመሳሰሉት ምልክቶች ሊታዩ ይችላሉ ማለት ነው። አንዳንድ ምልክቶች በማንኛውም እናት የእርግዝናዋ ጊዜ የሚከሰቱ በመሆናቸው መለየት ሊከብደን ይችላል። ዋናው ነገር በቂ የእርግዝና ክትትል ማድረግ አስፈላጊ ነው። ችግሩን ለማግኘት ወይም የደም ግፊት በእርግዝና ጊዜ ተከስቷል ለማለት መመርመር ዋነኛው መንገድ ይሆናል ማለት ነው። ለዚህ ህመም አጋላጭ ምክንያቶች ተብለው ከሚጠቀሱት ውስጥ አንደኛው እናት የመጀመሪያዋ እርግዝና ሲሆን ለደም ግፊት የመጋለጥ እድላቸው ይሰፋል ማለት ነው። እንዲሁም ከ40 ዓመት ዕድሜ በላይ የሆኑ፣ ከዚህ በፊት የደም ግፊት ታማሚ የሆኑ፣ የሰውነት ክብደታቸው የጨመረ፣ መንታ እርግዝና መኖር፣ የስኳር ታማሚ መሆን፣ በቤተሰብ ውስጥ ከዚህ በፊት ተመሳሳይ ችግር መኖር እንደ አጋላጭ ምክንያቶች ከሚጠቀሱት ውስጥ ይጠቃለላሉ ማለት ነው። ይህ የደም ግፊት ችግር በእናትና በጽንሱ ላይ የሚያመጣቸው ተጽዕኖዎች ምንድናቸው የሚለውን ደግሞ በአጭሩ እናያለን። የመጀመሪያው በጽንሱ ላይ የእድገት ውስንነት ያመጣል። ጽንሱ በተፈለገው መጠን እንዳያድግ ያደርገዋል ማለት ነው። ሌላኛውና ብዙ ጊዜ የሚከሰተው ያለ ጊዜ የመወለድ ችግር ሊያመጣ ይችላል ማለት ነው። ሌላው ጽንሱ ሲወለድ የመስማትና የማየት ችግር ሊፈጥር ይችላል። በእናትየዋ ላይ የኩላሊት፣ የልብ ህመም ችግር ሊያመጣ ይችላል ማለት ነው። ሌላኛው በወሊድ ጊዜና ከወሊድ በኋላ ከፍተኛ የደም መፍሰስ ችግር በእናትየዋ ላይ እንዲከሰት ሊያደርግ ይችላል ማለት ነው። ሌላኛው ስትሮክ ወይም የጭንቅላት ውስጥ ደም መፍሰስ በእናት ላይም ሊያመጣ ይችላል ማለት ነው። ስለዚህ በእርግዝና ጊዜ የሚከሰት የደም ግፊት ችግር በጣም ትልቅ ተጽዕኖ ስለሚያመጣ ትልቅ ትኩረት እናቶች መስጠት አለባቸው ማለት ነው። መከላከያ መንገዶች ወይም መፍትሄዎች ተብለው ከተጠቀሱት ውስጥ በእርግዝና ጊዜ ጤናማ አመጋገብ መከተል፣ በተለይም ፍራፍሬና አትክልት መመገብ ይኖርብናል። አንደኛው መከላከያ መንገድ ማለት ነው። በአዲስ አበባ ውስጥ በሚገኘው የዘውዲቱና የጋንዲ ሆስፒታሎች ውስጥ እንደ አውሮፓውያን አቆጣጠር ከ2015 እስከ 16 በእርጉዝ እናቶች ላይ በተደረገ ጥናት እንደሚያሳየው በእርግዝና ጊዜያቸው ፍራፍሬና አትክልት የሚመገቡ የነበሩ እናቶች ከማይመገቡ እናቶች በተሻለ በእርግዝና ጊዜ ከሚከሰት የደም ግፊት የመጋለጥ እድላቸው ቀንሶ ተገኝቷል ማለት ነው። ስለዚህ በእርግዝና ጊዜ ፍራፍሬና አትክልቶችን መመገብ በደም ግፊት የመጠቃት እድላችንን ሊቀንስ ይችላል የሚሉ ጥናቶች አሉ ማለት ነው። ሌላኛው እናቶች በእርግዝና ጊዜያቸው የታሸጉ ምግቦች፣ ጣፋጭ የበዛባቸው ምግቦች፣ የተጠባበሱ ምግቦችን፣ ጨው የበዛባቸው ምግቦችን ማስወገድ አለብን ማለት ነው። ሌላኛው አካላዊ እንቅስቃሴ ማድረግ አለብን። ከእርግዝና በፊትም በእርግዝና ጊዜ ደግሞ የተወሰኑ ከእርግዝና የሚመከሩ እንቅስቃሴዎችን ማድረግ ተገቢ ነው ማለት ነው። ሌላኛውና ዋነኛው ደግሞ ጭንቀትን ማስወገድ ያስፈልጋል። ሌላኛው ጤናማ የሰውነት ክብደት እንዲኖረን በተቻለ ማድረግ አለብን ማለት ነው። እነዚህን ከላይ የተጠቀሱ ቀድመን ለመከላከል የሚረዱ መንገዶች ሲሆኑ ችግሩ ከተከሰተ ግን ሐኪሞች በማየት የእናትየውን የጤና ሁኔታ በማገናዘብ መፍትሄዎችን ይወስዳሉ። አንደኛው መጠነኛ ችግር ከሆነ በቂ እረፍት እናትየው እንድታደርግ ይደረጋል። ይሄኛውን ማድረግ የማይቻል ከሆነ በመድኃኒት ለማስተካከል ይሞክራሉ ማለት ነው። ይህ የማይሆን ከሆነ ግን ጽንሱን በቶሎ እንዲወለድ ይደረጋል በሕክምና ማለት ነው። ስለዚህ ውድ ቤተሰቦቻችን በመጨረሻም እንላችኋለን የእናት ጤና ለጽንሱ፣ የጽንሱ ጤና ለእናት ነውና በእርግዝና ጊዜ ጤናማ አመጋገብ፣ ጤናማ የህይወት ዘይቤ መከተል፣ በቂ የሕክምና ክትትል ማድረግና ደስተኛ መሆን ተገቢ ነው እንላለን። አብራችሁን ስለነበራችሁ፣ ጊዜያችሁን ሰጥታችሁ ስለተመለከታችሁ አብዝተን እናመሰግናለን። ይህን ቪዲዮ ከወደዳችሁት ደስታ ተላላፊ ስለሆነ ሌሎችም እንዲማሩበት እና ቁም ነገር እንዲጨብጡበት share ያድርጉልን ስንል በአክብሮት እንጠይቃለን። ደስታ ሞቲቬሽን የደስታና የስኬት ምንጭ።